Hi፣ እንዴት ነህ?
Hey ዶክተር፣ እንዴት ነህ?
አለን አለን።
አለሁ። እኔ የምልህ ዛሬ 8 ሰዓት ላይ የሚገርም ጨዋታ አለና እናያለን፣ እንዳትቀር።
እንዴ እንዴት ነው የሚቀረው? አልቀርም።
እሺ፣ በዛው ስትመጣ እንግዲህ ሰሌንን መጥራት እንዳትረሳ።
አልረሳም። እንደውም አሁኑ ነው የምደውልለት።
በቃ እሺ፣ ደውልለት።
Bye።
እሺ።
Hello ዳኒ፣ ገርጂ ያለው site ነኝ።
የት ነህ? ማታ ሰብሰብ ብለን ኳስ እናያለን። ሌላ ቀጠሮ እንዳትይዝ።
ምን? ከትዳር በኋላ የምን ቀጠሮ ነው እባክህ?
አንተ ደግሞ አታብዛው። እንዴ አንዳንዴ ወጣ ብለን እንደ ወንድ ልጅ መዝናናት አለብን።
የቻልኩትን እሞክራለሁ፣ ግን ሀይሚ ካልፈቀደች አልወጣም።
እኔም እኮ ሚስት አለኝ። እንዴ አንተ ብቻ ያገባህ አታደርገው እንጂ።
እሺ በቃ አሳውቃለሁ። ቻው። ድጋሚ ተጣላ ማለት ነው?
ከማን ጋር ነው የተጣላው?
ዳኒ ነው ከሚስቱ ጋር። አንዴ ከኩኪ ጋር ተጣልተው አስታረኳቸው። አሁን ደግሞ በቃ ችግር በተፈጠረው ቁጥር እኔ ጋር ነው የሚደውሉት።
ገና ከማግባት አንተም የትዳር አማካሪ ሆንክ ማለት ነው።
ትዳርን ለምን ውስብስብ አድርጋችሁ እንደምታዩት አላውቅም። እኔ እንደ ትዳር ቀላል ነገር ገጥሞኝ አያውቅም።
አረ እኚህ የባለቤትህ አባት አይደሉ እንዴ?
ትዳር ቀላል ነው፣ አማች ነው ውስብስብ። አሁን ራሱ ለምን እንደመጣ አላውቅም። አማቼ እንዴ የስራ ቦታ እንዴት አወቅከው?
የጠላትን ምሽግ በሌሊት ፈልጌ የማገኝ ሰው የአንድ ጉንዳን ሙያ ቦታ ይጠፋኛል ብለህ ነው?
ጀግንነትንስ አልጠራጠረውም። ያው እንዴት መጣ ለማለት ያክል ነው።
ሰውነቴ ሰሞኑን ትንሽ እየተሳሰረብኝ ስለሆነ ከበድ ያለ ስራ ሰርቼ ራሴን ማየት ፈልጌ ነው።
አረ ጋሼ፣ እዚህ ያለው ስራ እኮ በጣም ይከብዳል።
እውነቱን ነው። እዚህ እኮ የጉልበት ስራ ነው ያለው፣ ለአንተ አይሆንም።
አንድ ምሽግ ብቻዬን የምሰራ ሰው የእናንተ ስራ ይከብደኛል ብላችሁ ነው ወይስ እየናቃችሁ ነው?
አረ ለአንተ አስበን ነው። ከፈለክ አሁን መጀመር ትችላለህ።
የጉልበት ብዝበዛ እያደረክብኝ ነው። መጀመሪያ ሂሳቡን መነጋገር አለብን።
አረ ችግር የለውም እንዴ፣ አስፈላጊ ከሆነ ሌላ ቦታ ከሚከፈለው በላይ እጥፍ እንከፍሎታለን።
ሰለሞን፣ ይህን ሰውዬ እየሰማሁ ነው። በኋላ ሂሳቡን አልከፍልም ቢል ውርድ ከራሴ በለው።
አረ እመኑኝ ችግር የለም በእውነት።
በእኔ ይሁንብህ፣ እጥፍ ይከፍላል።
በል ስራውን አሳየኛ።
ምን ታፈጥብኛለህ? ሂድና አሳየው እንጂ ባሻ። ሁሉንም ነገር እሱ ያሳየታል።
በጣም ጥሩ።
ማርቁ ማርክ አሳየው።
በል ና ፈጠን በል። ምን እንዴት ነው? ቀጥል። ፈጠን በል አንተ።
እሺ።
ና ቀጥል።
ምን ታያለህ? አሳያቸው።
Hi፣ እንዴት ዋላችሁ? እንዴት ነሽ? ሰላም ዋልሽ?
ደብሮኛል።
ምን ነው?
ቆይ እኔ ፓርቲ ላይ ለመጠራት ምን ያንሰኛል?
ምንም አያንስሽም። ማን ያልጠራሽ?
12ኛ ክፍል አብረን የተማርን ልጆች የመሰባሰቢያ ድግስ አዘጋጅተው ነበር። እኔም ብቻ ነው ያልጠሩኝ።
ተያቸው እባክሽ። እነሱ ጠሩሽ አልጠሩሽ እኔ አለሁልሽ። እሺ።
እቀፈኝ።
እ?
እቀፈኝ።
እሺ። አይዞሽ አይዞሽ። እሺ። የሚገርምሽ ከሆስፒታል ጓደኞቼ ጋር ዛሬ ማታ አንድ ፕሮግራም አስበን ነበር።
መጽሐፍ አንብበልኝ።
ኩኪ መቼ? ማታ አይሻልም?
አይ አሁን ይሻላል።
አሁን? እሺ እሺ። እሺ። እሺ፣ ምዕራፍ 1።
እሺ።
ቦጋለ መብራቱና ውድነሽ በጣሙ ጎጃም ዳሞት አውራጃ ውስጥ መንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኝነት የሚኖሩ ሰው ነበሩ። ቦጋለ ፍቅር፣ ይህ እኮ ፍቅር እስከ መቃብር ነው። ሰብለ ትመለኩሳለች። በዛ በሷን ፍለጋ ገዳም ይገባል። በቃ ይህ እኮ ነው፣ አለቀ።
እኔ እኮ ታሪኩንም መጨረሻውንም አውቀዋለሁ እኮ።
እና
አንተ ስታነብልኝ ከአንተ መስማት ፈልጌ እኮ ነው።
ነው። እሺ በቃ 5 ደቂቃ ስጪኝ። 5 ደቂቃ። እሺ።
Hello፣ ዛሬ ደግሞ ምን ታይቷችሁ ነው ሁላችሁም ወደ እኔ የሚያሮጣችሁ?
በእናትህ አትቀልድ፣ ጉዶኛለሁ።
እንደፈራሁት ለኳስ ብለህ ከሚስት ጋር ተጣላ አይደል?
ገና አልተጣላሁኝም። ገና ስገባ ደበረኝ አለችኝ። በእናትህ አሁን እንዴት እንደምወጣ ብቻ ንገረኝ።
ቅድም እኮ እኛም አግብተናል አታካብድ ምናምን ስትል አልነበር?
እኮ ባይደብራት እኮ አልጨነቅም ነበር።
ይኸውልህ እንደኔ እንደኔ በግልጽ ኳስ ላይ ነው በላት። እሺ ካለች ትሄዳለህ፣ እምቢ ካለች ደግሞ አርፈህ ትቀመጣለህ።
ልጅ ሰለሞን ጠራኸኝ?
ባሻ አልጠራውም፣ ዳኒን እያወራሁት ነው።
እሱም እንደኔ ስራ ፈልጎ ነው የደወለልህ።
ኧረ አይደለም ባሻ፣ እንደ ጓደኛ ሊያማክረኝ ነው የደወለው።
ለነገሩ ሸክም የሚችል ወንድ የት አለ?
እንዴ ባሻ ስራውን ትታችሁት ነው እንዴ?
አንተ ተገትረሃል እባክህ።
ከማን ጋር ነው የምታማኝ?
ባሻ ነው እባክህ። በጠዋት ሰውነቴን ማንቀሳቀስ እፈልጋለሁ ብሎ እዚህ ስራ ጀምሯል።
ምንድን ነው አንተ ጋር የሚሰራው ስራ?
ሸክም ነው።
አንተ ድንጋይ እንዴት ታሸክመዋለህ?
ባሻ እንደሆነ ባሻ ነው። የፈለገውን ነገር ከማድረግ ወደኋላ አይልም።
ለነገሩ ክፉ ሰው ነበር። ተው እባክህ፣ አሁን እኔን አማክረኝ።
ይኸውልህ ዳኒ፣ ሚስትህን ትተህ ባትወጣ ነው የምመክርህ።
ድሮም ከፈሪ ምክር ቦክስ ይሻላል።
ታዲያ ለምንድን ነው የደወልከው?
እባክህ ቻው። እስካሁን መጽሐፉን ባነብ ጨርስ ነበር ሁሉ ነገር።
እና ከኔ ምክር አትፈልግም ማለት ነው?
እስከ ዛሬ ያንተን ምክር ሰምቼ ነው ጥሩ ለመሆን ስሞክር ጉድ የሆንኩት።
ቶ አንድ ቀን ምክሬን ፈልገህ የምትመጣበት ቀን ይመጣል።
በቃ ቻው ቻው ቻው።
ቻው። ፉ Hello ሀይሚዬ፣ አንቺም ምክር ፈልገሽ ነው የደወልሽው?
ኧረ እኔ እራት ምን ልስራ ልልህ እኮ ነው የደወልኩት።
እ? የፈለግኩትን ስሪልኝ ብል ትሰሪልኛለሽ?
አዎ እንዴ አንተ እኮ ባሌ ነህ። ለአንተ ያልሰራው ለማን ልሰራ ነው?
እሺ አሩስቶ ብል ትሰሪልኛለሽ?
አንተ ደግሞ እሱ ከባድ ነው። ባይሆን ቀለል ያለ ነገር ምረጥና እኔ እሰራልሃለሁ።
እሺ ላዛኛ ስሪልኝ።
እሱም ከባድ ነው።
በቃ ድንች በስጋ ስሪልኝ።
በቃ አንተ ብቻ ና እንጂ ምን የመሰለ ድንች በስጋ ነው ማበላ።
አባቢ እንዴት ነው በይው።
አባቢ እንዴት ነው ግን ሰሌ? በጠዋቱ ሰሌን የማዋራው ነገር አለ ብሎ ነው የወጣው።
ደህና ነው። ኧረ በጣም ደህና ነው። እንደ ልቡ እየሳቀ እየተጫወተ ነው።
አይ በቃ እሺ፣ ሰላም ዋልልኝ።
ሰላም ዋይ፣ ቻው።
እሺ።
ባሻ።
ይህ ኃላፊነቴማ ከብዶኝማ ነው በየቀኑ እየመጣሁ መጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱ ቢያገቡ ባያገቡ።
ቆይ ለምንድን ነው ግን እንደዚህ የሚጨቃጭቁ? ባሌ ከሚስቱ ጋር ጊዜ ማሳለፍ አይችልም?
መስሪያ ቤት እኮ ቅድም እመጣለሁ ተባብለን ስለነበር ለዛ እኮ ነው የሚጨቃጨቁት። ታያቸው እባክሽ።
የት ነው እመጣለሁ ያልካቸው?
ኧረ ከግምት አይገቡም። ታያቸው ብናነብ አይሻልም? ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ።
ቆይ ግን የት ነበር እመጣለሁ ያልካቸው? የት ነበር ልትሄድ የነበረው?
አይ ኳስ እኮ ሰብሰብ ብለን እናያለን ተባብለን ነበርና ለዛ ነው። ግን ታያቸው በቃ እኛ እንዴ።
የት ነው ኳስ የምታየው? የት ነው ኳስ እናያለን ያልካቸው?
ተገናኝተን እናያለን ተባብለን እኮ ነው።
መቼ ነው ኳሱ?
ከ30 ደቂቃ በኋላ ነው። ግን ታያቸው እባክሽ።
ታዲያ ለምን አልነገርከኝም? በል ተነስ።
ምን ነው?
እንዴ ተነስና ሂድ እንጂ እንዴ።
ታያቸው እንዴ። እኔ እንደዚህ ማደብሮሽ ትቼሽ አልሄድም። ፍቅር እኔ ግድ የለሽም።
ችግር የለውም። እኔ ብቻዬን መሆን ለምጃለሁ። ተነስና ሂድ ይልቅ አንተ።
ኧረ እኔ አልሄድም እንዴ። ለምን አይቀርም? እንደዚህ ደብሮሽማ ትቼሽ አልሄድም። እኔ ማር
ግድ የለህም። ተነስና ሂድ አልኩ። አንተ እኮ ልብስንም ያልቀየርከው ለመሄድ ስለጓጓ ነው። አውቄ ይባላል።
እኔ ፍቅር ግን ወይ አባዬ ጋር ትደውይላት እንዴ?
ኧረ እኔ አልደውልም። እሷ ጋር ለቅሶ አለብኝ ብላ ገጠር ሄዳለች። ምን ብዬ ነው የምደውለው? ይልቅ ተነስና ሂድ በቃ።
ለቅሶ አለብኝ ብላ ነበር። ምን ይሻላል? ለምን ከጎረቤታችን ጋር የሆነ ጥሩ ጊዜ አታሳልፊም?
ሀሳቡ እንኳን ጥሩ ነበር፣ ግን እኔ ከሰው ጋር ብዙም መቀራረብ አልፈልግም።
እኔ ማሪ ይደብርሻል።
አይደብረኝም። ተነስና ሂድ አልኩ።
እሺ በቃ ገጽ 4 ላይ ያካቁምንበት ቀጥይና አንብቢ። እሺ እደውልልሻለሁ። ሄሎ፣ እንዴት ነህ? አማን ነው?
ሊሊዬ፣ ሰሌ ስጋ ወጥ ነው የሚፈልገው። እሺ።
እና
እናማ ቆንጆ ስጋ ወጥ ስሪለት።
ኧረ ከዛ እኔ ነኝ የሰራሁት ልትይው ነው?
አዎ።
ፉ ሰሌ አንቺ እንዴት እንዳገባ ራሱ ይገርመኛል። ነይ ተነሽ፣ እያሳየሁሽ ትሰሪያለሽ።
ምን አለበት አንቺ ብትሰሪለት?
መሞላቀቅ ካማረሽ መጀመሪያ ለማግባት ነበር። ነይ ሽንኩርት መክተፍ ጀምሪ።
ለነገሩ ምን ጥፋተኛ ሁለተኛ ምን ልስራለሁ ብዬ ብደውልለት።
ኧረ ጋሼ እኔ ከእርሶ ጋር መጣላት አልፈልግም።
እንግዲያ በቆምክበት እነርታለሁ።
ተው ጋሼ።
ኧረ ተው እንጂ ምን ሆናችሁ? ምን ሆናችሁ? ምንድን ነው አንተ?
ኧረ ጋሼ ትንሽ ቢያርፉ እኮ ነው ያልኳቸው።
እንዲህ የሰማኸው አይደል? ለማኝ ስለ የሰማኸው
ወይ ኧረ አላለም። እሱ እኮ ለእርሱ አዝኖ
እየሰማኸው ገንዘቤን ሳልወስድ እኮ ወደ ቤት እንድሄድ ነው ለማኝ።
እንደዛ ማለት አይደለም። ለእርሱ አዝኖሎት ነው እኮ ለሌላ በክፋት አይደለም።
አሃ ለጓደኛ መደረብ ነው። እንግዲያውስ እናንተ ግጠመኝ።
ኧረ ይተው እንጂ።
ና
ኧረ ተው። ምን ሆነዋል እርሶ?
ምንድን ነው?
ምን ሆነዋል እርሶ? እንዴ ይተው እንጂ።
ባሻ ተው፣ ሰው ይሞትብሃል እንዴ።
ይኸውልህ ጎጃማቸው መጣህልኝ። አንተ በቀኝ እኔ በግራ ለሁለት እንፋል።
ኧረ በህግ አምላክ ተው ብዬዎታለሁ። እንዴ ተው።
ይኸውላችሁ ከዚህ ካልጠፋችሁ ጥሩ ነገር አይመጣም።
አንተ ሂድ ሂድ ከዚህ ቱል። ኧረ ተው
ባሻ ተው ተው።
አተረፍካቸው እንጂ ዛሬ አንዳቸው ነፍስ በእጄ ጠፍቶ ነበር።
ተዋቸው፣ ማን እንደሆንክ ስላላወቁ።
በል ወደ ስራ እንግባ።
ለምን
ምን ለምን ያስፈልጋል? የጀመርነው ስራ እንጨርስ እንጂ።
ባሻ እኔ እኮ ኢንጂነር ነኝ።
እና ብትሆንስ እንዴ ወንድ አይደለም እንዴ? በል እቃውን ጫን።
ምን
እቃውን ጫን። ምን ይጋትርሃል?
እኔ እኮ
አሁን ደግሞ ድንች መላጥ ጀምሪ።
ሊሊ ደግሞ ሁሉንም ነገር በአንድ ቀን ነው እንዲህ መልመድ ያለብኝ?
የምትሰሪው እኮ ድንች በስጋ ነው።
እኮ እኔ ስጋውን ልስራና አንቺ ድንቹን ብትሰሪውስ?
ሀይሚ ድንች በስጋ ማለት አንድ አይነት ምግብ ነው።
እኮ እኔና አንቺ ለየብቻ እንስራውና እንደባልቀው።
እምልሽን የማታደርጊ ከሆነ አላሳይሽም።
ሊሊ ደግሞ እኔ እኮ አንቺ ታላቂ ስለሆንሽ በሙያ ትበልጭኛለሽ ብዬ ነው እንጂ ሳልችል ቀርቼ አይደለም። እሺ
እሺ፣ እንደዛ ከሆነ እኔም የኔና አባቴን እሰራለሁ፣ አንቺም የራስሽና የባልሽን ስሪ።
የማልችል መስሎሽ ነው? እንደውም ምንም ነገር እንዳትነግሪኝ ራሴ ነኝ የምሰራው።
ጎበዝ ልጅ።
እኔን ሃይማኖትን አታውቂኝም። እሺ ለእኔና ለባሌ አላንስም።
እስቲ እናያለን። ሰሌም ሚስቱን ማወቅ አለበት።
Hello ሳሌ፣ እኔ ምን ስጋ ውስጥ ድንች ባይኖርበትስ?
ስጋ ባይኖረውም ችግር የለውም። ዋናው ብቻ ምግብ ይሁን።
እሺ።
እባክሽ ስልኩ እንዳትዘጊው አዋሪኝ። እሺ ትንሽ።
አይ አልችልም፣ አልችልም ሰሌ፣ ስልክ እያወራሁ ምግብ መስራት አልችልም። Focus ማድረግ አለብኝ።
እባክሽ እባክሽ አንዴ።
ሰሌ ግን ድምፁ ትክክል ነው።
እንዳታዋሪኝ።
ስልኩን አቁመህ ለምን ወደ ስራ አትመለስም?
ሀይሚ ናት እኮ ስልኩን አልዘጋውም ብላ።
አምጣው፣ ስልኩ አምጣው።
እሺ የኔ ፍቅር በቃ በኋላ እደውልልሻለሁ። አሁን ስራ ይዤ ነው። አንቺ ደግሞ ኧረ እባክሽ አታስቂኝ።
ስልኩን አምጣው።
እሺ በቃ ቻው።
በለስ።
Hi ኪሻ፣ እንዴ እንዴት ናችሁ?
በመጨረሻም ባሌ መጣ።
መጣን።
አረ ዳኒ እንኳን ሚስትህን ጎረቤት ጋር አሳልፊ ብለህ ላካት። ብታይ ባሌ field ሄዶ በጣም ነበር የደበረኝ።
ምንም ማለት አይደለም።
ኳስ ግን እንዴት ነበር?
በጣም አሪፍ ነበር። በጣም ነው የተጫወቱት። ተጫወቱ እናንተ። መጣ። አንድ ቀን እንኳን ለእኔ እንደዚህ ስቃ አታውቅም።
ከዛ
እኔን ለማናደድ እንጂ ሳቋ መቶባት አይደለም።
ዳኒ ሱቅ ደርሰን መጣን።
እሺ ሂዱ። አሁን እራት ብዬ ብደውልላት ትናደዳለች። ምን አለ እግር ኳሱ በቀረብኝ ኖሮ። መጣችሁ?
እየተጫወትን እኮ ለራት የሚሰራራ ነገር ገዝተን እንምጣ ብለን ሄደን ነው።
እራት አልተሰራም እንዴ?
ከማሂ ጋር ስጫወት ሰዓቱን አላየሁትም ነበር። አሁን እሰራለሁ፣ ይደርሳል።
ችግር የለም ይደርሳል። ሲደርስ እንበላለን።
እሺ ጨርሽልኝ። ከዛስ?
በቃ ከዛማ መጀመሪያ ቀን ሰደበችኝ አላልኩሽም? ከዛ በኋላ እኔ ደረጃ ላይ ባገኛት
ወይ ፀጉሯን ጨምድደሽ ወረወርሻት። ወይኔ የተጣላሽውን ሰው ፀጉሩን ጨምድዶ ከደረጃ ላይ እንደመወርወር የሚያስደስት ነገር የለም።
የተጣላሽውን ሰውማ በጥይት ግንባሩን በጥሶ መጣል ነው ደስ የሚለው። ተጫወቱ በቃ ራት ሲደርስ እመጣለሁ እኔ። እሺ። ወይኔ ጉዴ፣ ወይኔ ጉዴ! እንዴት ሴት ፊት ስለ ጥይት ይወራል? በቃ እያሙኝ ነው።
ምንድን ነው እንደ ግሪሳ የምትዞሩ? ለምን አንድ ሰው አያቀርብም?
ሀይሚ ለባሌ እኔ ነኝ የምሰራው ብላ ለየብቻ ነው የሰራ ነው።
በጣም አመሰግናለሁ የኔ ፍቅር። እንዴት እንደደከመኝ የተረዳሽኝ አንቺ ብቻ ነሽ።
ምንም አታስብ። ምን የመሰለ ምግብ ነው የሰራውልክ።
እሺ።
ብላ።
የሰራሁበትን ገንዘብ ደግሞ በሊሊ account አስገባልኝ።
ያንተስ account?
ሰሞኑን ስለከሰስኳቸው ነው መሰለኝ አግደውብኛል።
ቆይ ሰሌ ምን ገንዘብ ነው የሚያስገባልህ?
ከሰለሞን ጋር የቀን ስራ አሰራ ነበር።
ምን እውነት ነው ሰሌ?
ይቅርብ ብዬው ነበር፣ እሱም እምቢ ብሎ ነው።
እውነቱን ነው። እኔ ራሴን ለመፈተሽ ነው ስሰራ የነበረው።
አባታችሁ ግን በጣም ጠንካራ ሰው ነው። ባሻ፣ ከዚህ በኋላ እኔ ኢንጂነር ነኝ እንጂ የጉልበት ስራ ልታሰራኝ አይገባም።
ዘንበል ብያለሁ። ደግሞ ለማርቆስ የቀን ሂሳብ እንዲከፍል ነግሬዋለሁ።
ለማርቆስ እኮ አለቃው እኔ ነኝ።
አለቃስ የሚመስለው እሱ ነው። ያንተ አለቃነት ግን አልተዋጠልኝም።
ዝም በለው እሺ፣ እንዳትናደድ። እኔ የሰራሁልህን ብላ አሁን እሺ። ብላ።
እሺ።
ምን ነው አይጣፍጥም?
በጣም ይጣፍጣል። ሙያሽ ገርሞኝ ነው።
አየሽ አይደል? ይጣፍጣል። ብላ ብላ። ይኸው።
ምንድን ነው የምትሰሪው? እራስሽ የሰራሽውን ብይ።
እኔ ለባሌ ነው የሰራሁት፣ ከእናንተ ጋር ነው የምበላው።
እስኪ ትንሽ የሊሊን ሙያ ልቅመስ።
አይቻልም። እስከ ዛሬ ሊሊ ሙያ ነው ስበላ ይኖርኩ። አሁን ይሄን ብላት ብላ ላንተ አይደል እንደ የሰራሁት።
በጣም ነው ጠፍቶ፣ በጣም ጠፍቶ።
እሺ።
ውይ እንዴት ቻልሽበት?
እሱ ብቻ አይደለም። አንዴ ኡጋንዳ ለስልጠና ሄደን የያዝንበት ሆቴል ውስጥ አንድ ትልቅ ጥቁር አይጥ አይገባም።
Wow ኮኪዬ፣ በዚህ ፍጥነት እንደዚህ አይነት የሚጣፍጥ ምግብ እንዴት እንደሚሰራ ታሳይኛለሽ?
ምንም ችግር የለውም። በፈለግሽ ሰዓት አሳይሻለሁ።
እኔ ደግሞ አንዳንድ ስራ እየሰራሁ ተቀምጫለሁ። አይጡ
የስልሱ ጣዕምስ እንዴት ነው? ይጣፍጣል? Taste ኡ እንዴት ነው?
ቆንጆ ነው። አይጡ
ውይ ተመስገን፣ እኔስ ፈርቼ ነበር። ቀጥል ማሬ።
ከአይጡ ጋር እንዴት ብንተያይ ጥሩ ነው።
ውይ ባሌ ደወለ አላልኩሽም? Busy ሆኖ ነው እንጂ አልረሳሽም ብዬሻለሁ። Hello የኔ ፍቅር።
ልቀጥል?
ባሏ ናፍቋታል። አንዴ አውርታ ትጨርስ።
እኔ ሚስቴ ናፍቃኛለች። በቃ እግር ኳስ ጨዋታ ልይ ብዬ መሄድ አልነበረብኝም አይደል?
እሺ በቃ ማሬ፣ እሺ በቃ አንዴ አውርታ ትጨርስ። በቃ።
ደህና ደሪ።
ኮኪ።
ኩኪ ኩኪ።
አቤት ማሬ።
አልመሸም? አንተኛም?
ማሂ እኮ ብቻዋን ስለሆነች ነው። ትንሽ እናመሻለን። አንተ ተኛ።
እሺ የኔ ፍቅር። ማንኳስ ሂዳለኝ በከሳች እኮ ሰዓት ሙሉ